እኔ አሁንስ ሰው ማወቅና መውደድ አስፈራኝ። በተለይ ደግሞ እህቶችን ሳይ እኔም ከፍቶኛ አልቅሻለሁ። የእነሱን ሳይ ግን በጣም ተሰማኝ። በመጀመሪያ ሰላም ቤተሰብ እንዴት ናችሁ? ዛሬ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮ ጀምሩ like በማድረግ ጀምሩ እስከ መጨረሻ አብራችሁ የቆዩ። ይህን 2 ቀን እኔ በጣም ተሰምቶኛል፣ በጣም ከፍቶኛል። እህቶችን ሳይ ደግሞ የበለጠ ነው የተሰማኝ። በሄለንና በማርክ ጉዳይ ያልከፋው ያልተጨነቀ ሰው የለም እውነት ለመናገር እና ሁላችንም ጨንቆናል። አሁን ደግሞ የነሩታን ሽኝት ሳይ ይበልጥ ነው የተሰማኝ። እውነት ለመናገር በዚህ ዓለም ላይ ሰውን ትተዋወቃላችሁ፣ ትወዱታላችሁ። በዛ ሰውዬ ላይ የሆነ ችግር ሲፈጠር እናንተን ሁሉ ያማችኋል። አሁን ነው ይሄ ነገር በጣም የገባኝ ማለት ነው እና እኔ በሄለን እና በማርክ ጉዳይ ስራ ራሱ መስራት አልቻልኩም። ብዙ እህቶቻችን እንደምታዩት የእነሱን ፎቶ እያደረጉ ማመን ራሱ አቃታቸው። በዚህ ሁኔታ ይሆናል ብሎ ማንም የጠበቀ ሰው አልነበረም። እኔ ራሴ አልጠበቅኩም እውነት ለመናገር። ማርኪ profile ኡን ወደ ጥቁር ሲቀይር ቤተሰብ የቅርብ ቤተሰብ የሞተባቸው ነበር እንጂ የመሰለኝ ሄለን እና ማርኪ ይለያያሉ ብዬ በጭራሽ ላምንም አልቻልኩም። አሁንም አላምንም። ስራ ራሱን መስራት ነው ያቃተኝ ቤተሰብ፣ የምር ነው የምላችሁና ዞር ዞር እያልኩ ደግሞ እህቶች እንደዚህ ሲያለቅሱ ሳይ የበለጠ ተሰማኝ። ማለት የማይፈታ ችግር የለም በዚህ ዓለም ላይ ብዙ ችግሮች ይመጣሉ፣ ብዙዎችም ይፈታሉ። እና እኔ በጣም ያሳዘነኝ ነገር ቢኖር በእርግጥ ከማርኪና ከሄለን አንደበት ይሄ ነገር አልወጣም፣ ግን ብዙዎች group ላይ ተናግረዋል እና ሄለንና ማርኪ ቤተሰብ ናቸው እያሉ ሲጽፉ አይቻለሁ። እንደዛ ከሆነ እኔ በጣም ነው ያሳመመኝ። እንደዛ ከሆነ ያው አብሮ የመስራት እድል እንጂ ፍቅረኛሞች የመሆን እድል አይኖራቸውም ብዬ አስቤ በጣም ተሰማኝ፣ እውነት ለመናገር ከሚባለው በላይ ማለት ነው። የእህቶችን እንባ ሳይ ደግሞ በጣም አዘንሁኝ። አንዳንዶችም አሉ comment ላይ የገቡ አሞኝ ሆስፒታል እስከ መሄድ ደርሻለሁ ያሉ። እነኚህ ሰዎች እዚህን ያህል ተወዳጅነትን አትርፈዋል እና በመሀል ይሄ ነገር ሲፈጠር ደግሞ በጣም ነው ማዝነው። እና እኔ ከመጀመሪያ ቤተሰብ አንድ አካባቢ ናቸው፣ መጀመሪያ ለምን አልተጠያየቁም? ይሄን ነገር ለምን አላጣሩም? የሚለው ነገር እኔ ግራ አጋብቶኛል። ግን እውነት ቤተሰብ ከሆኑ እኔ በጣም ነው ማዝነው። ግን በመካከላቸው የተፈጠረ ችግር ካለ ይፈታ። ችግር የማይፈታበት ምንም ነገር የለም እና ብዙዎቻችሁ እህቶቼ እባካችሁ ራሳችሁን አትጉዱ። ከስራ ጋር ብዙ ነገር አለ። አሁን በተለይ ደግሞ በአረብ ሀገር ያላችሁ እህቶች ስራ አለ፣ ጭንቀት አለ፣ የቤተሰብ ጭንቀት አለ፣ እንደገና ደግሞ የእነዚህ ልጆች ጭንቀት አለና ራሳችሁን ጤናችሁን እንዳትጎዱ በጣም ስለምፈራ ራሳችሁን ጠብቁ ነው ማለት የምፈልገው። እነሱ መጥተው እስከሚናገሩ መጠበቅ ያለብን ይመስለኛልና ዝምድና ከሆነ ምንም ማድረግ አይቻልም። ግን ደግሞ በመካከላቸው ችግር ከሆነ በሽማግሌ የሚፈታ ነገር ነውና ከሄለን አወራርም እንግዲህ ያው ትልቅ ደረጃ ከመድረሳችን በፊት እንኳንም አወቅን ያለችው እና ዝምድና ከሆነ እኔ በጣም ነው የምበሳጨው። ለምን ከመጀመሪያ ቤተሰብ ለምን አላሳወቃቸውም? እየነገሯቸው ለምን አላሳደጓቸውም? ይሄ ነገር የግድ ያው ወላጆችን ነው የሚመለከተው ልጆችን አይደለም። እና ቤተሰብ አትጨናነቁ። ይበልጥ ደግሞ እኔ ዛሬ ሁለት ክፊት የሆነብኝ ሩታ ወደ አዲስ አበባ ሸኝተዋታል። የሚያሳዝነው ግን ቤተሰቦቼ አክስቷ ስትናገር ደውሎ ወንድሟ አዋርቶኛል፣ በጣም ተበሳጭቷል። እና አንቺ ነሽ እንደዚህ እያደረግሽ ያለሽው ላኪያት እያለ ነው። ስለዚህ ሊያስቀሩሽ ያሰቡ ይመስላሉ እና ነገሮችን አስተካከይ እያለች ነበረ። አብርሽ ራሱ ከፍቶት ገና ከትናንት ጀምሮ ቃል እያስገባት ነው። የሆነ የፈራበት መንገድ አለ። አንደኛ ምናልባት የነ ማርኪን ስላየ ይሆናል። ሁለተኛ ነገር ደግሞ የፈራው ነገር አለ፣ ያስታውቅበታል። በቤተሰቦች ቃል ግቢልኝ፣ በቤተሰቦች ፊት እንደዚሁም ደግሞ ይሄ ቪዲዮ እንደ ማስታወሻ ይቀመጣል እያላት ነበረ። ሩታ ራሱ አብርሽ በጣም ፈርቷል። ለምን እንደፈራ አላቅም። እኔ ግን ከአንድ ሳምንት በላይ አልቆይም እያለች ነው። እኛም ቶሎ እንድትመለስ ነው የምንፈልገውና የነ ማርኪ አስከፍቶን ህመሙን ሳንድ ነው ገና ደግሞ የእነሱ እንደዚህ ሲደረግ በጣም ነው ማዝነው። ለምን ትናፍቀናለች እና እንግዲህ ባለፈ በተፈጠረው ነገር ነው ቤተሰቦቿ ትንሽ የከፋቸው። መጀመሪያ ሩታ ተነጋግራ ነው ቡታጅራ የመጣችው። ነገር ግን አሁን ያ ነገር ሲፈጠር ታስታውሳላችሁ፣ የሆነች ልጅ አብርሽን አፈቅረዋለሁ ብላ የመጣች ጊዜ ያን ጊዜ ነው ቤተሰብ ትንሽ የከፋውና በዛ ምክንያት ነው እህትየዋ የመጣችው ወደ ቡታጅራ እና አሁን ወደ አዲስ አበባ ተሸኝታለች ሩታ። ነገር ግን አብርሽ በጣም አልቻለም፣ እያለቀሰ ነበር። ሩታ ራሱ እያለቀሰች፣ እኛ ሴቶች እንባ ይቀናናል፣ ወንዶች ግን ከውስጥ አውጥተው የሚያለቅሱ ከሆነ የምር የምር ማለት ነው። ብቻ እኔ ትንሽ አስፈርቶኛል አኳኋናቸውና አነጋገራቸው።
እና በሰላም እንድትመለስ መልካም ምኞቴ ነው። የሄለንና የማርኪም ነገር በ comment የተናገሩትን ወይንም የጻፉትን group ላይ ነው እያሉ አስቀምጥላችኋለሁ። እኛ እያወራን ያለነው ከዛ ተነስተ ነው እንጂ አስቀምጭላችኋለሁ መጀመሪያ ላይ ሌላ ነገር አይደለም። እና እኔ በጣም ነው የምወዳቸው ማርኪና ሄሉን ከሚባለው በላይ። በተለይ ደግሞ ማርኪ የሰው ልክ፣ በቃ ለእኔ ማርኪ የሰው ልክ ነው። በጣም አስተዋይ ነው። የተነሳበትን የማይረሳ አይነት ልጅ ነው እና በጣም ስለምወዳቸው አንድነታቸውን እንጂ የምፈልገው እንዲለያዩ በጭራሽ አልፈልግም ማለት ነው። ሩታና አብርሽና ማርኪና ሄለን እንደዚሁም ደግሞ እኔ አንድ ለማድረግ እየጣርኩ ማን ነው ሀይሚንና እኔ ራሱ ስለ ምንድን ነው በጣም ስለተጨናነኩ ስማቸው ራሱ እየጠፋብኝ ነው። አይገርማችሁም? የምር እኔ የምሰራውን የማነሳውን ነገር ነው የጠፋብኝ እና ብሩኬንና ሀይሚን አንድ ለማድረግ እየጣርኩ ባለሁበት የነበሩት የሚለያዩ ከሆነ እኔ በጣም ነው የሚሰማኝ፣ እውነት ለመናገር ያላሰብኩት ነገር ስለሆነብኝ ማለት ነው። እና ሰሞኑን ይህን 2 ቀን ስራ እየሰራው እንዳይመስላችሁ፣ የምር ምን እንደማድረግ ምን እንደምሆን ራሱ ግራ ገብቶኛል። ለምን ስለምንወዳቸው ነው፣ ስለምናደንቃቸው ነው። የዚህን ያህል እውነት ውስጤን ሰርስረው ገብተዋል፣ የዚህን ያህል ወድጃቸዋለሁ እስከምል ድረስ ነው ማለት እኔ ለራሴ ማመን እስከሚያቅተኝ ድረስ ነው ነገሮች የተገለባበጡብኝና እባካችሁ ከቻላችሁ ማለት የተፈጠረውን ነገር በግልጽ ለመናገር ሞክሩ። ለምን እኛ እዚህ ጋር group ላይ group አላቸው ታውቃላችሁ። የነ ማርኪ አድናቂዎች እነ ማርኪን የሚያወሩበት group አላቸው እና ከ group ላይ ነው አይቼ የመጣሁት እንደዛ እያሉ ነበር የሚሉ ሰዎች ይሄን መረጃ ሲያወጡ በጣም እናዝናለን። ወይ ደግሞ ስልካችሁ ስንደውል አይነሳም። ይህን ነገር ግልጽ አድርጉልን በቃ እንዴት ብዬ ልለምናችሁና በጣም ስለተሰማኝ ነው ቤተሰብ። እና የሩታ ነገር ራሱ በጣም አሳስቦኛል። ግን ፈጣሪ በሰላም ይመልሳት ነው የምለው። ሌላ ምንም ልል አልችልም። ምክንያቱም አካሄዷ ትንሽ እንጃ አላቅም፣ ብቻ ግራ ያጋባል። ትናፍቀናለች እና ሁላችሁም አንድ ሆናችሁ እንድትመለሱ ጸሎቴ ነው፣ የዘውትር ጸሎቴ ነው። ቤተሰብ ወደ ቀጣይ ስመጣላችሁ ፍቅርዬና ፉፉዬ ማለት ነው እና አፈቅርሻለሁ አፈቅርሃለሁ የሚባሉን ቃላት በ prank መልክ ነው ያዘጋጁት። ነገር ግን ፉፉ የምሩም ማለት ነው ምንም እንኳን prank ቢሆን ፍቅሬን በዚሁ መረዳት አለብሽ እያለ ነው። በነገራችን ላይ ፉፉ ለፍቅር ትልቅ ክብር አለ፣ እውነት ለመናገር በጣም ማለት ነው። እኔ ትንሽ ሃይማኖታቸው ቅር ብሎኝ ነው እንጂ እነሱን ልጆችን ማጣመር እፈልጋለሁ። እኔ single single የሆኑ ልጆችን ማጣመር ደስ ይለኛል። ጥሎብኝ በጣም ነው የምወደውኝ እና ምን ማለት ፈልጌ ነው ቀጣይ ላይ እነሱን ማጣመር ነበር የምፈልገው። ይቅርታ የበር ድምፅ አለና እንዳይረብሻችሁ። እና ማለት የፈለጉት ነገር እነሱም ያው በ prank መልክ ቢሆንም አፈቅራታለሁ የሚል አካሄድ ነው እየሄደ ያለው። ለጓደኞቹ ነበር የተናገረው። እሷ prank ብላ ያዘጋጀችው፣ እሱ ግን የምር አፈቅራታለሁ እያለ ነው። ለምን በ prank መልክም ቢሆን ተረጅኝ እያለ ስለሆነ ማለት ነው። ቤተሰብ ያው ጫጫታ ስላለ ቪዲዮ እዚህ ጋር ይበቃኛል። ሰላማችሁ ይብዛልኝ። Bye bye።